ሰላምና ጤና በያላችሁበት ከእናንተ ጋር ይሁን። የተወደዳችሁ የቃራኒ ሚዲያ ቤተሰቦች፣ ለማለዳው አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። ዜናዎቹን ወደ እናንተ ከማድረሳችን በፊት ለሙስሊም የቻናላችን ቤተሰቦች እንኳን ለረመዳን የጾም ወቅት አደረሳችሁ። የጾም ወቅቱ የተባረከ እንዲሆንላችሁ እየተመኘን ወደ ዜናዎቹ እናልፋለን። በቅድሚያም ዋና ዋናዎቹን። የጤና ሚኒስቴር ከኮቪድ ጋር በተያያዘ አዲስ መመሪያ ይፋ ማድረጉ ተነገረ። ጠቅላይ ሚኒስቴሩ ለደቡብ ሱዳን ቀጥተኛ መልእክት መላካቸው ተነገረ። ሩሲያ በነዳጅ ማከማቻዋ ላይ ዩክሬን ጥቃት መፈጸሟን አስታወቀች። ቱርክ ዓለምን ያስደነገጠ አዲስ ሚሳኤል ይፋ አድርጋለች። እነዚህን መረጃዎች በዜና ቆይታችን የምንመለከት ይሆናል። አብራችሁን እንድትሆኑ ግብዣችን ነው። ወደ መረጃዎቹ አለፍን። ከቤት ውጭ አየር በአግባቡ በሚዘዋወርባቸው ቦታዎች የአፍና የአፍንጫ መሸፈኛ ማድረግን የሚያስገድደው መመሪያ ቀሪ መደረጉን የጤና ሚኒስቴር አስታወቀ። የኮቪድ-19 ወረርሽኝ ለመከላከልና ለመቆጣጠር ተሻሽሎ የወጣው መመሪያ ቁጥር 882/2014 አስመልክቶ የጤና ሚኒስቴሯ ዶክተር ሊያ ታደሰ ጋዜጣዊ መግለጫ ሰጥተዋል። የወረርሽኙን አሁናዊ የስርጭት ደረጃና ክትባቱን በስፋት መገኘትን ታሳቢ በማድረግ የተወሰኑ ክልከላዎችና ግዴታዎችን በማላላት ወይም በማስቀረት ይበልጥ ውጤታማ የሚሆን የጥንቃቄ እርምጃዎችንና ክትባትን ትኩረት የሚያደርግ አዲስ መመሪያ መዘጋጀቱን ተናግረዋል። የኮቪድ-19 ወረርሽኝን ለመከላከልና ለመቆጣጠር ተሻሽሎ በወጣው መመሪያ መሰረትም ከቤት ውጪ አየር በአግባቡ በሚዘዋወርባቸው ቦታዎች የአፍና የአፍንጫ መሸፈኛ የማድረግ ግዴታ ቀሪ ተደርጓል። በቤት ውስጥ ወይም ድንኳን በመሳሰለ በተከለለ ሁኔታ ከሚደረጉ ውጪ በሚደረጉ መሰባሰቦች ላይ የአፍና የአፍንጫ መሸፈኛ ማድረግ ግዴታ አይሆንም መባሉን ኤኤምኤን ዘግቧል። ስብሰባን በተመለከተ አዳራሹ መያዝ በሚችለው ልክም ሆኖ ክትባትና የአፍና የአፍንጫ መሸፈኛ በማድረግ እንዲሁም ርቀታቸውን በመጠበቅ የሚደረግ ይሆናል። ማንኛውም ተቋም ወይም የትራንስፖርት አገልግሎት የሚሰጥ አካል አገልግሎቱን በሚሰጥበት ጊዜ ሰራተኛውና ተገልጋዩ የአፍና የአፍንጫ መሸፈኛ የማስደረግና በቂ የአየር ዝውውር እንዲኖር የማድረግ ግዴታ የሚቀጥል ይሆናል። በሌላው መረጃችን በመከላከያ ሚኒስቴር ክቡር ዶክተር አብርሃም በላይ የተመራ ከፍተኛ የልዑካን ቡድን ከኢፌዴሪ ጠቅላይ ሚኒስቴር ክቡር ዶክተር አብይ አህመድ የተላከ መልእክት ለደቡብ ሱዳን ፕሬዝዳንት በዛሬው ዕለት አቅርበዋል። ክቡር ሚኒስቴሩ በወቅቱ የኢትዮጵያ መንግስት ከደቡብ ሱዳን ሰላም ስምምነት አተገባበር ጋር በተያያዘ ከሰሞኑ በአገሪቱ የተፈጠረው ውጥረት ያሳሰበው መሆኑን በመግለጽ አስፈላጊውን ድጋፍ ለማድረግ ያለውን ዝግጅት አረጋግጧል። ክቡር ፕሬዝዳንት ሳልቫኪር በበኩላቸው ኢትዮጵያ ሁሌም ቢሆን ለደቡብ ሱዳን ሰላምና መረጋጋት ቀዳሚ ሚና ስትጫወት የቆየች ሀገር መሆኗን በማውሳት ክቡር ዶክተር አብይ አህመድ በዚህ ጊዜ መልእክተኛ መላካቸውን አድንቀዋል። ከሰሞኑ በአገሪቱ የታየው ሁኔታ በአግባቡ መያዙን ገልጸው በመተግበር ላይ ያለው ስምምነት ውስብስብ ባህሪያት ያሉት በመሆኑ አልፎ አልፎ መሰል ችግሮች ሊከሰቱ እንደሚችሉ ተናግረዋል። ከዚህ በተጨማሪም የሰላም ስምምነቱ ያለበትን ሁኔታ በተመለከተ ለልዑካን ቡድኑ አስረድተዋል። በተጨማሪም ክቡር ዶክተር አብርሃም በላይ ከተቀዳሚ ምክትል ፕሬዝዳንት ዶክተር ሪክ ማቻር ጋር በተመሳሳይ ውይይት አድርገዋል። በወቅቱ ዶክተር ሪክ ማቻር ኢትዮጵያ አሁን በመተግበር ላይ ያለው የሰላም ስምምነት እንዲፈረም የመሪነት ሚና መጫወቷን በማስታወስ ይህንኑ ጥረት አጠናክራ እንድትቀጥል ጠይቀዋል። ከዚህ ባሻገር ልዑካን ቡድኑ በጁባ ቆይታው ከፕሬዝዳንቱ የጸጥታ ጉዳዮች የተከበሩ ቱት ጋትሉክ እንዲሁም ከሀገሪቱ የመከላከያ ሚኒስቴር ክብርት አንጀሊና ቴኒ ጋር ተገናኝቶ መክሯል። ወደ ውጭ መረጃዎች ስናልፍ ሩሲያ በነዳጅ ማከማቻዋ ላይ ዩክሬን ጥቃት መፈጸሟን አስታወቀች። ከዩክሬን በስተሰሜን በምትገኘው የሩሲያ ከተማ የሚገኝ የነዳጅ ማከማቻ ላይ ጥቃት መፈጸሙን የከተማው አስተዳዳሪ አስታወቁ። ጥቃቱ የተፈጸመው በዩክሬን ሁለት የጦር አውሮፕላኖችም ነው ተብሏል። ዩክሬንና ሩሲያ በሚዋሰኑበት ድንበር 40 ኪሎ ሜትር ርቀት ላይ በምትገኘው ቤልጎሮድ ከተማ ውስጥ በጋራ መኖሪያ ቤቶች አካባቢ ቃጠሎ መነሳቱንም በትዊተር የተጋራ ቪዲዮ ያሳያል። እንዲሁም አንዳንድ ቪዲዮዎች የነዳጅ ዲፖ በሮኬቶች ሲመታም አሳይተዋል። ይሁን እንጂ የዩክሬን አውሮፕላኖች ቀደም ሲል በሩሲያ ኢላማዎችን መምታት አልቻሉም ነበር። የከተማው አስተዳደር ቪያቼስላቭ ግላድኮቭ ጥቃት ደርሷል ቢሉም የዩክሬን ባለስልጣናት ምላሽ አልሰጡም። የፕሬዝዳንት ቭላዲሚር ፑቲን ቃል አቀባይም ለቃጠሎ ተጠያቂው ዩክሬን መሆኗን ተናግረው ይህ ክስተት ከዩክሬን ጋር ያለውን ውይይት ለመቀጠል ምቹ ሁኔታዎችን ይፈጥራል ተብሎ ሊታሰብ አይችልም ብለዋል። እስካሁን እየተደረጉ ያሉ የሰላም ድርድሮች እምብዛም መሻሻል አላሳዩም። የሩሲያ ባለስልጣናት የነዳጅ አቅርቦት ሰንሰለቱን እንደገና ለማስቀጠል እንዲሁም በቤልጎሮድ የኃይል አቅርቦት እንዳይስተጓጎል የተቻላቸውን እያደረጉ መሆናቸውን ቃል አቀባዩ ዲሚትሪ ፔስኮቭ ተናግረዋል። በሩሲያ ጦር ከፍተኛ ውድመትና በአሁኑም ወቅት ተከባ ከምትገኘው ከዩክሬን ሁለተኛዋ ትልቅ ከተማ ካርኪቭ በስተሰሜን የምትገኘው ይህች የሩሲያ ከተማ ከ370 ሺህ በላይ ነዋሪ አላት። የከተማው አስተዳደር ግላድኮቭ በቴሌግራም ባስተላለፉት መልእክት በዝቅተኛ ከፍታ ወደ ሩሲያ ግዛት የገቡት ሁለት የዩክሬን ጦር ሄሊኮፕተሮች ባደረጉት የአየር ድብደባ ምክንያት በነዳጅ ማከማቻው ላይ የእሳት ቃጠሎ ተነስቷል ብለዋል። በዚህ ጥቃትም የተገደለ ሰው የለም ብለዋል። የድንገተኛ አደጋ ሰራተኞች እሳቱን በተቻለ ፍጥነት ለመቆጣጠር እየሞከሩ እንደሆነና በነዋሪዎች ላይ ምንም አይነት ስጋት እንደሌለም ተናግረዋል። የድንገተኛ አደጋ ሚኒስቴር የእሳቱን ቪዲዮ በቴሌግራም ገጹ ላይ አስፍሯል።
የሩሲያው ኢንተርፋክስ የዜና ወኪል እንደዘገበው በአቅራቢያ ያሉ ነዋሪዎችን ማስወጣት እንደተቻለና በዲፖ ላይ የነበሩ ሁለት ሰዎችን መቁሰላቸውን አስነብቧል። ስምንት የነዳጅ ታንኮች በእሳት መያያዛቸውና ወደ 200 የሚጠጉ የእሳት አደጋ ተከላካዮች በቦታው እየተረባረቡ እንደሆነም ዘገባው አክሎ ገልጿል። ዲፖ የሚተዳደረው በሩሲያ መንግስት የነዳጅ ኩባንያ ሮስኔፍት ነው። ቃጠሎውን ተከትሎ የመኪና ወረፋዎች በአካባቢው የነዳጅ ማደያዎች ላይ የታየ ቢሆንም ነገር ግን አስተዳዳሪው በከተማዋ የነዳጅ አቅርቦት እጥረት የለም ብለዋል። የሩሲያው አርኤ ኖቪስቲ የዜና ወኪል እንደገለጸው በዲፖ በሚገኘው ሶስት የነዳጅ ታንኮች ላይ የተነሳው የእሳት ቃጠሎ ሙሉ በሙሉ ቢጠፋም አሁንም እሳቱ የመስፋፋት ስጋቱ አልተቀረፈም ብለዋል። ከ2 ቀናት በፊት በቤልጎሮድ ዲፖ አቅራቢያ በሚገኝ የጥይት መጋዘን ላይ በርካታ ፍንዳታዎች ተዘግበዋል። በሌላው መረጃችን ወደ ቱርክ እናልፋለን። ቱርክ አዲስ ክሩዝ ሚሳኤል ይፋ አደረገች። ሚሳኤሉ ከተዋጊ ጀቶች፣ ድሮኖች፣ ከጦር ተሽከርካሪዎችና ከመርከቦች ላይ ማስወንጨፍ ይቻላል። የቱርክ መከላከያ መሳሪያ ትጥቅ ማምረቻ ተቋም ሮክስታን ቻኪር የተባለ አዲስ ክሩዝ ሚሳኤል ሰርቶ ይፋ አድርጓል። አዲሱ ክሩዝ ሚሳኤል ቻኪር የሚል መጠሪያ የተሰጠው ሲሆን ከየብስ፣ ከአየር፣ ከባህርና ከተሽከርካሪ ላይ የሚወነጨፍ መሆኑ የተለየ እንደሚያደርገው ተነግሯል። ቻኪር ሚሳኤል በ150 ኪሎ ሜትር ራዲየስ ውስጥ የሚገኝ የጠላትን ኢላማ ያለምንም ችግር መምታት እንደሚችልም ነው የመከላከያ ተቋሙ ሮክስታን ያስታወቀው። በሚሳኤሉ ላይ በያዝነው የፈረንጆቹ 2022 ሙከራ ይደረግበታል የተባለ ሲሆን በቀጣዮቹ የፈረንጆቹ 2023 አገልግሎት መስጠት እንደሚጀምርም ነው የተገለጸው። በ150 ኪሎ ሜትር ራዲየስ ውስጥ የሚገኝ የጠላትን ኢላማ ይመታል የተባለው ሚሳኤሉ ከጦር ተሽከርካሪዎች፣ ከተዋጊ ጀቶች፣ ድሮኖችና ከባህር ኃይል መርከቦች ላይ ማስወንጨፍ የሚችል ነው ተብሏል። ሚሳኤሉ ከመሬትና ከባህር ላይ ኢላማዎች በተጨማሪም በዋሻዎች ውስጥ ያሉ የጠላት ኢላማዎችን ያለምንም ችግር መምታት የሚችል መሆኑም ተነግሯል። ልዩ ነው የተባለለት የጦር መሳሪያው በማንኛውም የአየር ጸባይ ውስጥ ኢላማዎችን መምታት የሚችልና ከፍተኛ የሆነ ውድመት የሚያስከትል መሆኑንም የመከላከያ ተቋሙ ሮክስታን አስታውቋል። ቻኪር ሚሳኤል ባለው ልዩ ዲዛይን አማካኝነት ከራዳር እይታ ውጪ መሆን የሚችል መሆኑን የተገለጸው። መረጃዎቻችን ይህን ይመስሉ ነበር። ስለ ቆይታችሁ እናመሰግናለን። ለሙስሊም የቻናላችን ቤተሰቦች በድጋሚ መልካም የጾም ጊዜ እንዲሆንላችሁ እንመኛለን። ረመዳን ከሪም እያልን የሰዓቱን ዜናዎች በዚሁ አበቃን።